በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም የአባቴ ብሩካን በውጭና በኢትዮጵያ ውስጥ ያላችሁ የወንጌል ቤተሰቦች፣ የእግዚአብሔር ሕዝብ እንደምን አላችሁ እያልኩ ሰላምታዬን አቀርባለሁ። እኔ በጣም ሰላም ነኝ። ያው ወንጌልን ለማገልገል ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ሁሉ ስበኩ ተብሎ እንደተጻፈው እንደ ቃል ወንጌልን ለእናንተ ለመስበክ፣ ለእናንተ ለማቅረብ፣ ላልዳኑቱ ነፍሳት ወንጌልን ለማወጅ ዛሬ በፊታችሁ ተገኝቼአለሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለእግዚአብሔር ይሁን። ወንጌልን ለማገልገል ስንነሳ ወንጌል ምን እንደሆነ በመናገር ለትውልዱና ለሌሎች ሰዎችም ስለ ወንጌል በማሳወቅ ወንጌልን ለማገልገል ተግተን እንድንነሳ ያስፈልጋል። ዛሬ በእናንተ ፊት ከወንጌል ቃል ርዕስ አርጌ ሊሰጣችሁ የሚፈልገውና ማገለግለው ርዕስ እንዲህ የሚል ርዕስ ይሆናል። መዝሙረ ዳዊት ምዕራፍ ቅንፍ ውስጥ ምዕራፍ 119 ከቁጥር 60 ላይ ያለውን ቃል ካነበብኩ በኋላ ርዕሱን ሰጣለው። በርዕስ ተሳስረን በርዕስ ጀምረን እንደገና ማብራሪያዎችን እየተማማርን እንሄዳለን። እንዲህ ይላል 60 ቁጥር ላይ፣ 119 ከቁጥር 60 እንዲህ የሚል ቃል አለ መዝሙረ ዳዊት ላይ፣ ትእዛዝህን ለመጠበቅ ጨከንሁ አልዘገየሁምም ይላል። ትእዛዝህን ለመጠበቅ ምን ሆንኩኝ? ጨከንሁ አልዘገየሁምም ይላል። ትእዛዝን ለመጠበቅ መጨከን በሚል ቃል ነው ዛሬ ማገለግላችሁ። የእግዚአብሔርን ሐሳብ ለማገልገል፣ የእግዚአብሔርን ትእዛዝ ለመፈጸም፣ ተልእኳችንን ለመፈጸም እንዴት መጨከን እንዳለብን ከቃሉ እየተማማርን እንሄዳለን። ከቃሉ ስንማር እንዲህ ይላል ቃሉ። እንደገና ደግሜ አነባለው። 60 ቁጥር ላይ፣ 119 ቅንፍ ውስጥ 119 ከቁጥር 60፣ ትእዛዝህን ለመጠበቅ ጨከንሁ አልዘገየሁምም ይላል ዳዊት። የኃጥአን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳሁም። የፈለገ ነገር ቢሆን እኔ ሕግህን ትእዛዝህን አልረሳሁም። እኔ ለሚፈሩህ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ ይላል። 63 ቁጥር ላይ ትእዛዝህን ለሚጠብቁ ባልንጀራ ነኝ፣ ለሌሎች ግን ባልንጀራ አይደለሁም፣ ጓደኛ አይደለሁም። የአንተን ትእዛዝ ለሚጠብቁቱ ግን ባልንጀራ ነኝ ይላል ዳዊት ሲናገር። ውድ የአባቴ ብሩካን፣ ውድ የአባቴ ቤተሰብ፣ ውድ የአባቴ ልጆች፣ ከወንጌል አርበኞች ጋር፣ ከወንጌል አገልጋዮች ጋር፣ ወንጌልን ለምድሪቱ ሁሉ ከሚያደርሱ፣ ትእዛዝን ከሚያከብሩና ከሚጠብቁ ጋር እኔ ባልንጀራ ነኝ እያለ ነው ዳዊት የሚናገረው። እኔም እንደዛ እናገራለሁ። እኔም በወንጌል ማህበርተኛ በመሆን፣ ወንጌልን ለፍጥረታት ሁሉ በማድረስ፣ ወንጌልን በመስበክ፣ የወንጌልን ምንነት ለሌሎች በማድረስ፣ የእግዚአብሔርን ሕዝብ ወደ እግዚአብሔር ቤተሰብ በማምጣት፣ ላልዳኑቱ ኢየሱስ ያድናል ይታደጋል ብዬ በመመስከር ለነዛ አይነቶቹ ባልንጀራ ነኝ፣ ለሌሎች ግን አይደለሁም። ልዩነት አለን ውድ የአባቴ ብሩካን። ለሌሎች እኛ ባልንጀራዎች አይደለንም። ኢየሱስ ያድናል ብለን ለመመስከር ከሚመሰክሩ ጋር፣ የእግዚአብሔር ቤተሰብ ከሆኑ ጋር ባልንጀራ ነኝ ይላል ዳዊት። ምዕራፍ 119 ከቁጥር 86 ላይ ትእዛዝ ሁሉ እውነት ናቸው። የእግዚአብሔር ትእዛዝ ሁሉ እውነት ናቸው፣ ውሸት የለበትም ይላል። ስለዚህ ውሸት የሌለበትን እውነት የሆነውን የእግዚአብሔርን ትእዛዝ፣ የእግዚአብሔርን ቃል ለመጠበቅ ጨከንሁ ይላል። ውድ የአባቴ ብሩካን፣ ዛሬ ስለ ጭካኔ ነው የሚናገረው። ጥሪዬን ለማገልገል ጨከንሁ፣ ወንጌልን ለማድረስ ጨከንሁ፣ ተልእኮዬን ለመወጣት ጨከንሁ፣ እግዚአብሔር ሂድ ወዳለበት ለመሄድ ጨከንሁ።
ውጣ ወደሚልበት ለመውጣት ጨከንሁ፣ ከእግዚአብሔር ሐሳብ ጋር ለመስማማት ጨከንሁ ይላል ዳዊት። የእግዚአብሔርን ሐሳብ ለማገልገል ጨከንሁ ይላል። ጭካኔ ያስፈልጋል ለወንጌል አገልግሎት። የእግዚአብሔርን ሐሳብ መስማትና አድምጠን መውጣት ያስፈልጋል። ለምሳሌ አብርሃም እግዚአብሔር ውጣ ብሎ ካለ በኋላ ይስሐቅን ራሱን ሰዋልኝ ብሎ ሲናገር ከዛ በኋላ ጨክኖ አይደለ በልጁ ላይ ልጁን ለማረድ እግዚአብሔር እንዳለ ሐሳቡን ተረድቶ የእግዚአብሔርን ትእዛዝ ለመጠበቅ አይደለ ጨክኖ የወጣው። ውድ የአባቴ ብሩካን፣ አጥፋ ያለውን ለማጥፋት ጨከኑ፣ አድን ያለውን ለማዳን ጨከኑ፣ ሂድ ወደሚባል ሁሉ ለመሄድ ጨከኑ። የራሴን ነገር ሳላስቀድም የእግዚአብሔርን ሐሳብ የእግዚአብሔርን የወንጌልን ተልእኮ ለማገልገል ጨከንሁ ይላል። እኔ በጣም የሚገርመኝ የጭካኔን ሐሳብ ከአብርሃም ሲረዳ እኔ በጣም ልቤ በጣም የሚሰባበሩ ነገሮች አሉ። ስለ አብርሃም እና ስለ ይስሐቅ ሳስብ ማለት አንድ ልጁን በስንት ዓመትና በስንት ሁኔታ ያገኘውን ይሄንን አንድህን ልጅህን እረድልኝ ብሎ እግዚአብሔር ሲያዘው እሺ ብሎ በቃ ታዞ ወጣ። ከዛ በኋላ እግዚአብሔር ጣልቃ እንዲገባ ለእኔ አልጨከንክምና ትእዛዜን ጠብቀሃልና አሁን ሌላ የመስዋዕትን በግ እኔ አዘጋጅቻለሁ፣ ልጅህ አይታረድም፣ የሚታረደውን በግ እኔ ራሴ አዘጋጅቻለሁ፣ በልጅ ፋንታ ያንን በግ እረድልኝ ብሎ እግዚአብሔር ራሱ ጣልቃ ሲገባ፣ እግዚአብሔር የልብ አምላክ ነው። ውድ ወገኖቼ፣ እግዚአብሔር ልብንና ኩላሊትን ይመረምራል። የልብህን ሐሳብ ይረዳል። እግዚአብሔር ከልብ ጋር ነው ያለው። ጉዳዩ ከልብ ጋር ነው። ስለዚህ የአብርሃምን ልብ አወቀ። ለአብርሃም ሌላ የሚታረድ በግ አዘጋጀ፣ ልጁን ግን አተረፈው። እኔና እናንተ ጨክነን ስንወጣ፣ ቆርጠን ስንነሳ፣ በሰው ሐሳብና በሌላ ነገር ባንታለል፣ በዘመኑ ነገርና ይሄ ያዋጠናል ብለን በራሳችን መንገድ ባንሄድ እግዚአብሔር ዛሬም ጣልቃ ሊገባ አለው። ቁጥር 27 ላይ እንዲህ ይላል። በጣም የሚገርማችሁ ነገር 127 ላይ ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድሁ ይላል ዳዊት። በጣም የሚገርማችሁ ነገር 127 ቁጥር ላይ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድሁ። ገብቶኛል አንቴ ለምን እንደሚታዘኝ፣ አንቴ ካዘዝክ በኋላ ይሄንን ትእዛዝህን ሲፈጽም ምን እንደሚጠብቀኝ ስለተረዳው ስላወቅኩኝ፣ ስለዚህ ከወርቅና ከዕንቁ በላይ ትእዛዝህን ወደድሁ። ውድ የአባቴ ብሩካን፣ አታድርግ ያልከውን ላለማድረግ ወደዱ። አድርግ ያልከውን ለማድረግ ወደዱ። አጥፋ ያልከውን ለማጥፋት አቤት የውሳኔ ቃል! እግዚአብሔር እንደዛ ይላል ሲል ግን እግዚአብሔር ባለው ነገር ስንታዘዝ እግዚአብሔር ደግሞ ለኛ ይታዘዝልናል። በጣም የሚገርመኝ እኔ የሚገርመኝ ታሪክ እግዚአብሔር እንዲህ ይላል፣ ልጄ ሆይ ይላል። ታዲያ ለአባት ከልጅ የሚበልጥ ማን አለ? ከልጅ የሚቀርብ ማን አለ? ልጄ ይሄንን አድርግ እንዲሁን ብሎ ልጄ ብሎ ሲጠራ እንዲሁን ብሎ ሲል እኛ ታዲያ እንዴት ነው ማንታዘዘው? ስለዚህ እግዚአብሔርን ታዘን እኛ የራሳችንን ለእግዚአብሔር ሰጥተን ኃላፊነቱን እግዚአብሔር ቢወስድ ይሻላላል። ውድ ወገኖቼ፣ እግዚአብሔር እንዲህ ነዋ የሚለው፣ ለራሲ ለአንተ የሚያስባትን ሐሳብ እኔ አውቃለሁ። ለአንተ የሚያስባትን ሐሳብ እኔ አውቃለሁ። ያ ሐሳብም ዓለም እንደሚያስብ አይደለም፣ አባት እንደሚያስብ ነው ማስበው። የሚመችህን ነው ማስበው። የሚያዋጣህን ነው ማስበው። የተድላህን ነው ማስበው። እንዴት እንደሚያኖርህ ነው ማስበው። እድል ፋንታህን ነው ማስበው። እጣ ክፍልህን ነው ማስበው።
ስለዚህ ለአንተ የሚያስባትን ሀሳብ እኔ አውቃለሁ። ስለዚህ እኔ የሚለውን ተቀበልና ለእኔ ታዘዝልኝ ይላል። የእግዚአብሔር ትእዛዝ እኮ እሱ የሚጠላውን መጥላት ነው። አታድርግ ያለውን ያለማድረግ ነው። አድርግ የሚለውን ማድረግ ነው። ያለመታከት ነው። ለሩጫ መዘጋጃት ነው። ሁል ጊዜ የተዘጋጃችሁ ሁኑ ነው የሚለውና ሁል ጊዜ የተዘጋጀን እንድንሆን እግዚአብሔር ይርዳን። እኔ ሌላው ደግሞ በጣም የሚገርመኝ ነገር ዘፍጥረት ምዕራፍ 39 ከቁጥር 7 ላይ እንዲህ ይላል። ከዚህም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች ይላል። በማን ላይ? በዮሴፍ ላይ ዓይኗን ጣለች። ስለ ጭካኔ ስለምናወራ ነው። ውድ ወገኖቼ ይሄንን በደንብ እንድትሰሙ ፈልጋለሁ። ና ከእኔ ጋር ተኛ አለችው። እርሱ እምቢ። አቤት የእምቢታን ልብ እግዚአብሔር ይስጠን። ውድ ወገኖቼ ዛሬ ውድ የሆነብን ነገር ምንድን ነው? እምቢ ማለት እኮ ነው ውድ የሆነብን። በዚህ ለሚመጣውም እሽ፣ በዚህ ለሚመጣውም እሽ፣ በዚህ ለሚመጣውም እሽ፣ በዚህ ለሚመጣውም እሽ፣ ለጠማጁም እሽ፣ ለገዳዩም እሽ። ይሄ እሽታ እኮ ነው እኛን አስቸገረው። ስለዚህ እምቢ አለ ይላል መጽሐፍ ቅዱስ። ለጌታው እንዲህ አለች፣ አንተ እዚህ ቤት እንዲያገለግል ያመጣው ይህ ልጅ እንዲህ ሊያደርገኝ እንዲህ ሆነ አይደለ? የውሸት ወሬ አወራች። እግዚአብሔር ግን ያያል። የዮሴፍ አምላክ ግን ያያል። የዮሴፍ አባት ግን ያያል። የዮሴፍን ልብ ያስጨከነው እግዚአብሔር፣ በዮሴፍ ልብ ጭካኔን የተከለው እግዚአብሔር፣ ታማኝነትን የተከለው እግዚአብሔር እንዲህ ይላል። ጭካኔ ወገኖች እንጨክን። ያልጨከና ሰው አይችልም፣ ማለፍ አይችልም። እኛ የምናልፈው የራሳችን ጎዳና ላያዛልቅ ይችላል። መንገድ ላይ ድልድዩ ሊሰበር ይችላል። እግዚአብሔር ግን እኔ ወደ ማሳይህ ምድር ውጣ ሲል ውጣ ነው። እግዚአብሔር ድልድዩ ሆኖ በእግዚአብሔር ተረማምደን ነው የምንሄደው። እግዚአብሔር ሳይለይ ከኛ ጋር ነው የሚሄደው። እግዚአብሔር አልለይም፣ እኔ እንዲህ ከአንቴ ጋር ነኝ እያለ እያጽናናን ነው የሚወስደን። በመጨረሻ ላይ የዮሴፍን ሕይወት ታሪኩን ሌላ ጊዜ ልንማር እንችላለን። ሁላችሁም ታውቃላችሁ። ከዛ በኋላ በዮሴፍ የውሸት ክስ ተመሰረተ። ዮሴፍ ወደ ወህኒ ቤት በውሸት ተጣለ። እግዚአብሔር ቀጥ ብሎ ወደ ወህኒ ቤት ሄደ። እግዚአብሔር ወደ መረጠው፣ እግዚአብሔር በታማኝነት ለሚቆመው፣ ለእግዚአብሔር ክብር ብሎ የራሱን ጥቅሙንና የራሱን ክብር ላልፈለገው ዛሬም እግዚአብሔር ከጎኑ ነው። ዮሴፍ ወደ ታሰረበት ወደ ዮሴፍ ወህኒ ቤት ሄደ። በወህኒው ቤት እግዚአብሔር አጫወተው፣ አከበረው፣ ሹመትን ሰጠው። እግዚአብሔር እንደዛ እኮ ነው። አንድም አልለይም፣ አልጥልህም፣ አልተወይም ብሎ የተናገረውን ቃል ኪዳኑን የማይረሳ እግዚአብሔር እኮ ነው። ውድ የአባቴ ብሩካን፣ በውጪና በኢትዮጵያ ያላችሁ የአምላኬ ብሩካን፣ እግዚአብሔር ራሱ እግዚአብሔር ነው። እኛ ሰዎች ነን። እኛ ከእግዚአብሔር ሕግ ጋር ሕጉን እየጠበቅን ትእዛዙን እየጠበቅን ስንሄድ እግዚአብሔር ለአንድ አፍታ ከኛ አይርቅም፣ ለአንድ አፍታ ከኛ አይለይም። ምክንያቱም ተናግሮ ነዋ፣ እሱ ነዋ፣ ቃል ኪዳኑ ነዋ። ልጄ ካለ ልጅ ነው። በቃ እኛ ልጆች ነን። እንዲህ ሁን ካለ ሆንን፣ በቃ right እየሰጣ ነው የሚሄደው። እኛ ስናምጽ ነው ለእግዚአብሔር ችግር፣ የኛ አመፃ ነው እግዚአብሔርን እያስቸገረ ያለ። ከዛ በኋላ ወህኒ ቤት ዮሴፍን አከበረ እግዚአብሔር፣ አንደኝነትን ሰጠ። ከዛ በኋላ በሪሃብ ዘመን ለዛ አሳልፎ ለሰጠው ህዝብ፣ ለሸጠው ህዝብ፣ ላንከራተተው ህዝብ መድኃኒት እንዲሆን እግዚአብሔር በሱ በኩል መድኃኒትን አዘጋጀ። ውድ የአባቴ ብሩካን፣ በውጪና በኢትዮጵያ ምድር ያላችሁ የአምላኬ ብሩካን፣ ዛሬ ስለ ጭካኔ ነው እያወራሁ ያለሁት። እንጨክን። እኔ መዝሙሮቼን ለመዘመር እጨክናለሁ እያልኩ ነው እየዘመርኩ ያለሁት። ወንጌልን ለዓለም ሁሉ ለማድረስ እንጨክን። ጸሎትን ለመጸለይ እንጨክን። የተሰጠንን የወንጌልን አደራ ለመወጣት፣ ለሌሎች ቅብብሎሽ ለማድረግ ለዚህ ትውልድ ለማድረስ ወንጌል እንዲህ ይላል። ወንጌል ይሄንን አይፈቅድም። ወንጌል በዚህ አትሂድ ነው የሚለው። ወንጌል እውነትና መንገድ ሕይወት ነው። ስለዚህ የእግዚአብሔርን ትእዛዝ ለመጠበቅ የጨከንኩ ሰው ነኝ ይላል። ዘዳግም ምዕራፍ 6 ከቁጥር 6 ላይ እንዲህ የሚል ቃል እናገኛለን። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ። እኔ ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ ይላል መጽሐፍ ቅዱስ ላይ። በጣም የሚገርማችሁ ነገር እንደገና ደግሜ አነባለሁ። ዘዳግም ምዕራፍ 6 ከቁጥር 6 ላይ አነባለሁ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛ፣ ስትነሳ ተጫውተው። ቃሊ መጫወቻችን ይሁን። ውድ ወገኖቼ፣ ዛሬ እኛ የምንቀላለደው የምንጫወተው ጨዋታ ምናልባት ቃልን ለአንደፍታ የምንናገር ይሁን፣ ቃሉን ተጫውተው ነው እኮ እያለ ያለው። ለልጆችህም አስተምረው፣ በቤት ስትቀመጥም፣ በመንገድ ስትሄድም፣ ስትተኛም ተጫውተው። እንደገና 8 ቁጥር ላይ በጣም እኔ ይሄ ቃል እንዴት ልቤን እየነካኝ እንደሆነ፣ 8 ቁጥር ላይ ሁላችንም ምዕራፍ 6 ቁጥር 8ን ሁላችንም እኔ ዘዳግም ማለት ነው። በእጅህም ምልክት አድርገህ እሰረው። በእጅህ ምን አድርገህ እሰረው? ምልክት አድርገህ ይሄንን ቃል እሰረው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ ይላል ይሄ መጽሐፍ ቅዱስ። በዓይኖች መካከል እንደምን ይሁን? እንደ ክታብ ይሁንልህ ይላል መጽሐፍ ቅዱስ። ውድ የአባቴ ብሩካን፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። በቃ ስትወጣም ለማንበብ፣ ስትነሳ ለማንበብ ጻፈው ይላል መጽሐፍ ቅዱስ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው እንዳይረሳ። ኢያሱ ላይ እንደው ምንድን ነው የሚለው? የዚህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው። በቃ ውድ ወገኖቼ፣ እኛ ዛሬ ምንድን ነው እያሰብን ያለ ነው? ስለ እግዚአብሔር ቃል ልናስብ ጊዜ እየሰጣን ነው? ልናስብ ጊዜ አለ? ምንጫወት ተጫውተው እያለ ነዋ። ከቃሉ ጋር ተጫውት እያለ ነዋ። ቃሉን ጓደኛ አድርግ እያለ ነዋ። የቃሉን እውነት ተረዳ እያለ ነዋ። ሁል ጊዜ ቀንም ሆነ ሌሊት የዚህ ሕግ መጽሐፍ ከአፍህ አይለይ እያለ ነው። የዚህ ሕግ መጽሐፍ ከአፍህ አይለይ እያለ ነው። የአባቴ ብሩካን፣ በውጪና በኢትዮጵያ ያላችሁ የእግዚአብሔር ቤተሰቦች፣ የዚህ ሕግ መጽሐፍ ከአፋችሁ አይለይ እያለ ነው። ብዙ መጽሐፎችን እናነብ ይሆናል፣ ግን ይሄንን እሳ እያነበብን ነው? ውድ ወገኖቼ፣ ብዙ ነገሮችን ለመጣር፣ ብዙ ነገሮችን ለማወቅ እየጣርን ይሆናል። ቴክኖሎጂዎችን ይሄንን ይሄንን ለማወቅ download እያደረግን አዳዲስ ነገሮችን እየፈለግን ይሆን ይሆናል። ግን በዚህ ውስጥም እኮ አዲስ ነገር አለ። ውድ አባቴ ብሩካን፣ እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል የሚል ቃል እኮ አለ። በዚህ ውስጥ አዲስ ነገር፣ እንግዳ የሆነ ነገር፣ አነጋጋሪ የሆነ ነገር እንዴት ሊሆን ይችላል የሚለውን ነገር አደርጋለሁ እርሱም አሁን ይበቅላል የሚል እኮ በዚህ ቃል ውስጥ አለ። የአባቴ ብሩካን፣ የቃሉ እውነት እውቀትንና ጥበብን የሚያስተምር እኮ ነው። የቃሉ እውነት ስናነብ ሞገስን የሚሰጥ እኮ ነው። ብርታትን የሚሰጥ፣ አቅምን የሚሰጥ ነው። የወገብ መታጠቂያ ቀበቶ እኮ ነው። ወገባችን እንዳይላላ፣ ማብራታችን እንዳይጠፋ፣ በጨለማ ያሉትን ኑ ወደ አምላካችን ወደ እግዚአብሔር ብርሃን። እግዚአብሔር ብርሃንና መድኃኒታችን ነው። እግዚአብሔር የእውነት አምላክ ነው። እግዚአብሔር ቅን ፈራጅ ነው። እግዚአብሔር እውነት ነው። እግዚአብሔር እግዚአብሔር ነው፣ አዳኝ ነው። እግዚአብሔር ታዳጊ ነው። እግዚአብሔር አባታችሁ ነው፣ አምላካችሁ ነው። ኑ ወደ እግዚአብሔር ቤት እያልን ይሄንን መጽሐፍ ቅዱስ ለትውልድ እንድንሰብክ፣ ላለፉቱም እንድንሰብክ፣ በውጪ ላሉቱ ወደ እግዚአብሔር ቤት እንዲገቡ በዚህ ቃል እንድንስብ እግዚአብሔር አምላካችን እርሱ ይርዳን። ውድ የአባቴ ብሩካን፣ እኔ በጣም ነው የገረመኝ ይሄ ቃል። እንደገና ደጋግሜ ባነብ አይሰለቸኝም። ዘዳግም ምዕራፍ 6 ከቁጥር 6 ጀምሮ እኮ ነው። እኔ ዛሬ አንተን የማዝህ ይህን ቃል በልብህ ያዝ ብዬ ነው። ለልጆቼ አስተምር ብዬ ነው። በቤትህ ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛ፣ ስትነሳም ተጫውተው ነው። በዚህ ቃል ከዚህ ቃል ጋር ህብረት ፍጠሪ። ከዚህ ቃል ጋር ጊዜ አሳልፊ። ለዚህ ቃል ትኩረት ስጠው። በእጅህ ምልክት አርገህ እሰረው። ሁል ጊዜ ለማየት እኮ ልክ እንደ ቀለበት ማለት እኮ ነው። ይሄ ቀለበት አሁን ከእጄ አይወጣም። ሁል ጊዜ ከእጄ ጋር ይኖራል። ሁል ጊዜ አያለሁ። ልክ እንደዚህ እንደ ቀለበት አጥልቀው፣ በእጅህ ምልክት አርገህ እሰረው። በዓይኖችህ መካከል ኪታብ ይሁን። እዚህ በቃ እዚች ላይ እንደ ኪታብ ይሁንልህ። በቃ ሁሌ ሁሌ ለማየት ከአንተ ሳይለይ ማለት ነው። በቤትህ መቃኖች በደጃፎችህም ላይ ጻፈው። በቃ ይሄ ቃል፣ የዚህ ቃል እውነት፣ የዚህ ቃል ምስጢር ከአፍህ አይለይ እያለ ነው። ውድ የአባቴ ብሩካን፣ ለዚህ ቃል እንድንጨክን፣ ይሄንን ቃል ለሌሎች ለመስበክ፣ ይሄ ቃል እኮ መድኃኒት ነው። ለታመሙቱ መድኃኒት ነው፣ ፈውስ ነው። ፈውስን የሚሰጥ ቃል ነው። ለተቸገሩቱ እኮ መፍትሄ የሚናገር ነው። መፍትሄ ፈልጎ ይሄ ነው መፍትሄ የሚል ነው ይሄ ቃል። ለተሰቃዩቱ ስቃያቸውን የሚያቃልል ነው። ለሁሉም መፍትሄ ነው ይሄ ቃል። ስለዚህ ለዚህ ቃል ከዚህ ቃል ጋር ተጫውተው እያለ ስለሆነ ጊዜ እንድንሰጥ ያስፈልጋል። ውድ የአባቴ ብሩካን፣ የቃሉን እውነት ለመረዳት፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል የሚለው እኮ ይሄንን ቃል እንድንሰማ ነው። የእግዚአብሔርን ድምፅ እንድንሰማ ነው። ለየኛውን ድምፅ እንድንሰማ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ሁሉ ያርፋል ይላል። መጽሐፍ ቅዱስ ያሳርፋል፣ ቃሉ ያሳርፋል። ቃሉን መስማት ያሳርፋል። ውድ የአባቴ ብሩካን፣ ቃሉን ሁል ጊዜ ስናነብ እግዚአብሔር ይናገረናል። እግዚአብሔር በቃሉ ነው የሚናገረው። የእግዚአብሔርን ሐሳብ የምንረዳው ከቃሉ ነው። እግዚአብሔር የሚናገረን ከቃሉ ነው። እግዚአብሔር የሚመክረን ከቃሉ ነው። በምክር ግሩም የሆነ ምክር ያለው በዚህ ውስጥ ነው። ልጄ ሆይ ይላል፣ ልጄ ይላል እግዚአብሔር። እንዲህ አትሁን፣ እንዲህ ሁን፣ ይሄ አያዋጣም፣ የራስህን መንገድ ተው፣ ወደ እኔ፣ እኔ እሻላለሁ፣ እኔ አዋጣለሁ፣ እኔ ደግፍሃለሁ፣ እኔ እጅህን በእጄ እይዛለሁ፣ እኔ ከአንተ ጋር ነኝ፣ ብቻዬን አይደለህም እያለ የሚመራ ይሄ ቃል ነው። ቁጥር 79 ላይ እንዲህ 119 ከ79 ላይ መዝሙረ ዳዊት 119 ቁጥር 98 ላይ ያለውን ቀደም ብለን እናን እንዲህ ይላል፣ ትእዛዝህ ከጠላቶቼ ይልቅ አስተዋይ አረገኝ። በጣም ይገርማል። ትእዛዝህ ከጠላቶቼ ይልቅ አስተዋይ አረገኝ፣ ቀኑን ሙሉ ትእዛዝህ ትዝታዬ ነው ይላል። ትእዛዝህ ከጠላቶቼ ይልቅ ምን አረገኝ? አስተዋይ አረገኝ። የእግዚአብሔር ትእዛዝ፣ የእግዚአብሔር ምክር፣ የእግዚአብሔር ሐሳብ አስተዋይ ያደርጋል። ምዕራፍ 119 ከቁጥር 98 እኮ ነው። ትእዛዝህ ከጠላቶቼ ይልቅ አስተዋይ አረገኝ፣ ቀኑን ሙሉ ትእዛዝህ ትዝታዬ ነው። ማይረሳኝ ነገር ሁሌ ቀኑን ሙሉ ከአንተ ነው ማገኘው፣ ከዚህ ቃል ነው ማገኘው፣ ከልቤ ሐሳብ ነው የሚካፈለው። ከጠላቶቼ ይልቅ አስተዋይ አረገኝ ይላል። እንደገና ቁጥር 79 ላይ እንዲህ ይላል፣ እኔ ግን በትእዛዝህ እጫወታለሁ። ምዕራፍ 119 ከቁጥር 79 ላይ እኔ ግን በትእዛዝህ እጫወታለሁ፣ የሚፈሩህና ምስክሮችህን የሚያውቁ ወደ እኔ ይመለሱ፣ እንዳላፍር ልቤ በስርዓትህ የቀና ይሁን ይላል። እኔ ግን በትእዛዛትህ ምን ይሆናለሁ? እጫወታለሁ። ሃሌሉያ የኔ ውድ፣ በትእዛዛትህ እጫወታለሁ። ተመችቶኛል። በቃ ትእዛዛትህ ምንድን ናቸው? አትስረቅ ነው፣ አትግደል ነው፣ አታመንዝር ነው፣ በባልንጀራ ላይ በሐሰት አትመስክር ነው፣ የባልንጀራህን ሚስት አትመኝ ነው፣ የባልንጀራህን ቤት እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ ነው። ይሄ እኮ ነው የአንተ ትእዛዝ። ምዕራፍ 5 ከቁጥር 16 ጀምሮ እግዚአብሔር አምላክ እንዳዘዘህ አባትንና እናትን አክብር ነው። እግዚአብሔር አምላክህ በሚሰጥህ ምድር እድሜህ እንዲረዝም መልካም እንዲሆንልህ አትግደል፣ አታመንዝር። በቃ ይሄ እኮ ነው የአንተ ትእዛዝ። ስለዚህ ተመችቶኛል፣ ከትእዛዝ ጋር እጫወታለሁ። ተመችቶኛል። በቃ ትእዛዝ ምን ክፋት አለው? እንዲህ አታድርግ፣ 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 አታድርግ። ለነፍሴ አይደለም እንዴ ታዲያ? ኃጢአተኛ እንዳልሆን አይደለም እንዴ? ንጹህ ሆኜ መንግስተ ሰማያት እንዲገባ አይደለም እንዴ? ከኃጢአተኛ ጋር ባልንጀራ እንዳልሆን አይደለም እንዴ? ከኃጢአተኛ ጋር እንዳልተባበር አይደለም እንዴ? ይሄንን ትእዛዝ የሰጠኝ እድሜ በምድር ላይ እንዲረዝም አይደለም እንዴ? ብዙ ዘመን ኖሬ እንዲያልፍ አይደለም እንዴ? መንግስተ ሰማይን እንዲወርስ አይደለም እንዴ? ስለዚህ ትእዛዝ ምን ክፋት አለው? ምንም ክፋት ስለሌለው ትእዛዝህን ለመጠበቅ ምን ሆንኩኝ? ጨከንሁ ይላል ዳዊት። ትእዛዛቶች ተመችቶኛል። የሚጎዳኝ የትኛውም ትእዛዝ የለኝም። የሚጎዱኝ የትኛውም ትእዛዝ የሚጎዳ ስለሌለኝ፣ ስለዚህ እኔ ትእዛዛት ተመችቶኛል። እግዚአብሔር ከኢያሱ ጋር እንደነበረ ከእኔ ጋር እግዚአብሔር አለ። ከሙሴ ጋር እንደነበረ ከእኔ ጋር እግዚአብሔር አለ። እግዚአብሔር ከመረጣቸው ሕዝብ ጋር እንደነበረ እግዚአብሔር ከእኔ ጋር አለ። ስለዚህ እኔ ለምንድን ነው ትእዛዝህን ማልጠብቀው? እንደዛ እያለ ዳዊት ይናገራል። በጣም የሚገርማችሁ ነገር እንደገና በ97 ቁጥር ላይ ሕግህን እንደምን እጅግ ወደድሁ፣ ሕግ እንደምን ተወዳጅ ነው እኔ ጋር፣ ቀኑን ሁሉ እርሱ ትዝታዬ ነው፣ ለዘለዓለም ለእኔ ነውና። ለሌላ ለማንም እኮ አይደለም፣ ለዘለዓለም ለማን ነው? ለእኔ ነውና ይላል መጽሐፍ ቅዱስ። ለዘለዓለም ለእኔ ነውና። ስለዚህ እኔ የአንተ ልጅ እንዲሆን አይደለም እንዴ? በትእዛዝ ጨክኜ ትእዛዝህን ጠብቄ ጊዜን ጨርሼ ጉልበቴን ለአንተ ሰጥቼ ይሄንን እድሜን ለአንተ ሰጥቼ ዘመኔን ለአንተ ሰጥቼ እኔ መንግስተ ሰማያት እንዲገባ አይደለም እንዴ? ከአንተ ጋር እንዲኖር አይደለም እንዴ? ክፉን እንዲጠላ አይደለም እንዴ? መልካምን እንዲወድ አይደለም እንዴ? ስለዚህ ትእዛዛቶችህ እንደምን እጅግ ተወደዱ እኔ ጋር ይላል። ውድ የአባቴ ብሩካን፣ ትእዛዙን ለመጠበቅ እጅግ እንድንተጋ፣ የእግዚአብሔርም እውነት ለዘለዓለም የሚኖር የእግዚአብሔርን ሐሳብ አገልግለን ልክ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አለፈ እንደተባለው የእግዚአብሔርን ትእዛዝ ጠብቀን የእግዚአብሔርን ሐሳብ አገልግለን ወንጌልን ለሌሎች አድርሰን ላልዳኑ ነፍሳት መስክረን ወደ እግዚአብሔር ቤት አምጥተን እግዚአብሔርንና መንግስተ ሰማይን አሳይተን ከእግዚአብሔር ጋር ተጣብቆ እንዲኖሩ ከእግዚአብሔር ይሄንን መልካሙን ሐሳብ እንዲካፈሉ አድርገን ዘመናችንን እንድንጨርስ እግዚአብሔር ይርዳን። የአባቴ ብሩካን፣ እኔም ዛሬ ወደ እናንተ ይዤ የመጣሁት ሐሳብ ልክ ጭካኔ ያስፈልጋል። ወደዚህም አንሁን፣ ወደዚህም አንሁን። ውድ ወገኖቼ፣ ሁለት መንገድ የለም፣ አንድ መንገድ ነው። ፓስተር ወንድማችን ታምራት ኃይሌ ሲዘምር እንዲህ ይላል፣ አንድ መንገድ ነው እንጂ ሌላ ማንትያ መንገድ የለም። መንግስተ ሰማያትን የምንደርሰው አንድ መንገድ ነው። ጌታ ኢየሱስ ክርስቶስ አንድ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ነው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል እንጂ በዚህም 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 እንዳንያያዝ እግዚአብሔር ይርዳን።
የመለያት ዘመን ይሁንልን። የመለያት ጊዜ ይሁንልን። ከእግዚአብሔር ሐሳብና ከትእዛዙ ጋር የመጫወት ጊዜ ይሁንልን። የእግዚአብሔር ቃል ለአንድ አፍታ ከአፋችን ሳይለይ ለዘለዓለም ከኛ ጋር ተጣብቆ እንዲኖር፣ ልክ እንደ ኪታብ እንድናስር፣ በመቃኖቻችን ላይ ምልክት እንድናደርግ እግዚአብሔር ይርዳን። የአባቴ ብሩካን፣ እኔ እስከ ዛሬ ድረስ እግዚአብሔር እየገለጠልኝ ያለው እኔ ዘማሪ መሆኔን ነው። በጣም ብዙ ሰዎች የሚያውቁኝ። ዛሬ ግን ወንጌልን ይሰብካለሁ። በጣም ይዘምራለሁ፣ በጣም ይሰብካለሁ። ዛሬም ጉልበታም ነኝ። የአባቴ ብሩካን፣ እንድትሰሙኝ በጣም ፈልጋለሁ። ኢየሱስ ያድናል። ኢየሱስ ይታደጋል። ኑ ወደ አባታችን ወደ ኢየሱስ ክርስቶስ። ጫት የምትቃሙ ውድ የዚህ ዘመን ትውልድ፣ ሌሎችም ብትሆኑ እሱ አይጠቅማችሁም። የሚጠቅማችሁ ግን የክርስቶስ ኢየሱስ ደም ነው። ኑና በጌታ በኢየሱስ ክርስቶስ ደም ተቀድሳችሁ በኢየሱስ ስም አምናችሁ ነፍሳችሁን አድኑ። ሸሽታችሁ አምልጡ ውድ ወገኖቼ፣ ካልሆነ ጥፋት አለ። ኢየሱስ ክርስቶስ መዳንን እንዳዘጋጀ ሰይጣን ደግሞ ጥፋትን አዘጋጅቷል። የጥፋትን መንገድ ጠልተን የመዳንን መንገድ እንድንረዳ እግዚአብሔር ይርዳን። እንደገና ይጋብዛችኋለሁ። ይሄ መጽሐፍ ቅዱስ የመጫወቻ መሳሪያ ይሁን። ከቃሉ ጋር ተጫወት እያለ ስለሆነ፣ ከቃሉ እውነት ጋር ተጫወት እያለ ስለሆነ፣ አሁንም ከእግዚአብሔር ጋር ተስማማ ሰላምም ይኑሪ እያለ ስለሆነ፣ የምንጫወተውን ጊዜያችንን፣ ጉልበታችንን፣ ገንዘባችንን ከዚህ ቃል ጋር አብሮ እንዲሄድ ብናደርግ፣ ውድ ወገኖቼ፣ የበረከት ሁሉ ምንጭ እዚህ እኮ ነው ያለው፣ እዚህ ነው ያለው። እግዚአብሔር አምላክ መባረክን ይባርካል ተብሎ የተጻፈው የበረከት አይነቶች እዚህ ውስጥ አለ። በሌላ መንገድ እንበለጽጋለን ብለን ባንሄድ እግዚአብሔር በሚባርከው በመጽሐፍ ቅዱስና በቀጥተኛው መንገድ ሰርቶ በመባረክ፣ ለፍቶ በመባረክ፣ ለፍቶ በማግኘት፣ በራሳችን ሰርተን የራሳችንን ኑሮ በመምራት፣ እግዚአብሔርን በማስከበር፣ እኛም ተጠቃሚዎች በመሆን እንድናልፍ ነው እግዚአብሔር እየፈለገ ያለው። ስለዚህ ውድ የአባቴ ብሩካን፣ ወደ መጨረሻ እየመጣው ስለሆነ የመጨረሻውን ሀሳብ ልንገራችሁ። መዝሙረ ዳዊት 110 ላይ ከቁጥር 10 እንዲህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ወደ መቋጫ ሀሳብ እየመጣው የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። የአባቴ ብሩካን፣ ይሄንን ቃል በትክክል እንድትሰሙ ፈልጋለሁ። ዳኛን መፍራት አይደለም፣ ንጉስን መፍራት አይደለም፣ ጓደኛን መፍራት አይደለም፣ ሌላውን መፍራት አይደለም። የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። የምናደርገውን ሁሉ ያያላ፣ ስንሰርቅ ያያላ፣ ስንበድል ያያላ፣ የሌላውን ጎትተን ስንወስድ ያያላ፣ ሌላውን ከወንበር አንስተን እኛ ስንቀመጥ ያያላ፣ የሌላውን ስንቀማ ያያላ፣ የራሳችን ያልሆነውን የራሳችን ስናደርግ ያያላ። እግዚአብሔር አይኖቹ ሁል ጊዜ በሰው ላይ ነው፣ ሁል ጊዜ በእኛ ላይ ነው። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ውድ የአባቴ ብሩካን፣ በውጪና በኢትዮጵያ ያላችሁ የአባቴ ቤተሰብ፣ የአባቴ ብሩካን፣ የአባቴ ሕዝብ፣ እኔ ይሄንን ቃል ደጋግሜ እናገራለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። በየመስሪያ ቤቶቻችን እግዚአብሔርን እንድንፈራ፣ በመንገዶቻችን ሁሉ፣ ባለንበት ሁሉ፣ በቤተሰብ፣ በአገራት በሙሉ ነገስታት እግዚአብሔርን እንዲፈሩ፣ መሪዎች እግዚአብሔርን እንዲፈሩ፣ ኃያላን እግዚአብሔርን እንዲፈሩ። ምክንያቱም የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ያልፈራ ጥበብ የለውም ማለት ነው። የጥበብ መጀመሪያ ማለት አንደኛ ማለት ነው። እግዚአብሔርን የማይፈራ አንደኛ ጥበብ የለውም ማለት ነው። እግዚአብሔርን የማያውቅ አንደኛ ጥበብ የለም ማለት ነው። እግዚአብሔርን በመፍራት ግን የመጀመሪያ የተባለችውን ጥበብ እንድናገኝ ዛሬ መልእክቴ ይሄንን ነው የሚለው። እግዚአብሔርን በመፍራት አንደኛዋን ጥበብ እንድናገኝ፣ ለየኛዋን ጥበብ እንድናገኝ፣ የእግዚአብሔርን ኦሪጂናሏን ጥበብ እንድናገኝ እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ታላላቅ መሪዎች፣ ኢትዮጵያንና ውጭን የምትመሩ ሁላችሁም ነገስታት፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ መጀመሪያ ከእግዚአብሔር እየሰሙ መሄድ ነው። እግዚአብሔርን ማወቅ ማስተዋል ነው። እግዚአብሔር ሰማይንና ምድርን የፈጠረን፣ የራሳችንንም ነፍስ የፈጠረን እግዚአብሔር እስትንፋስን እፍ ብሎ በውስጣችን ያስገባው። እስትንፋሷን ሲነጥቅ እኮ ነው እኛ ያለመኖር ውስጥ የምንገባው። እኛ ይሄ ሰው ሞተ የሚባለው እስትንፋስ ሲወጣ ነው። እስትንፋስ እኮ እፍ ያለው እግዚአብሔር ነው። ከእስትንፋስም ይልቅ የቅርብ ነኝ ብሎ የሚናገረው እግዚአብሔር ነው። ስለዚህ ነገስታት፣ መንግስታት፣ ሀያላን የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ያልፈራ አንደኛዋንና የመጀመሪያዋን ጥበብ አላገኛም፣ አያገኝም። እግዚአብሔርን በመፍራት የጥበብ መጀመሪያዋን እንድናገኝ እግዚአብሔር ይርዳን፣ ጸጋውንም ያብዛልን። ይሄንን መልእክት በጣም በታላቅ ማስተዋል እንድንሰማና share እንድናደርግ ሌሎችም እንዲሰሙ፣ ውድ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እኛ ድነን ወደ እግዚአብሔር ቤት የገባን ሌሎች ላልዳኑቱ ይሄንን ቃል እናድርስ፣ share እናድርግ። ያልዳኑቱ ይሄንን ቃል ይስሙ። ለነሱ እኮ ብርቅ ነው። መዳን እኮ ከመስማት ነው። የሚሰሙቱ እኮ ይድናሉ፣ ያስተውላሉ። እግዚአብሔር ዘርን በልባቸው ይዘራና ማስተዋልን ይሰጣቸዋል። ወደ አምላካችን ወደ እግዚአብሔር ይመጣል፣ እንደ እኛም ይሆናል። ስለዚህ የመጀመሪያዋን ጥበብ ሰጠው ለምድር ሁሉ። ይሄንን የመጀመሪያ ጥበብ እግዚአብሔርን መፍራት ነው የተባለው በየመስሪያ ቤቶች፣ በየዞኑ፣ በየወረዳው፣ በየመስሪያ ቤት፣ በየትምህርት ቤት፣ በየትኛውም በሆስፒታል ሰው ልጅ ባለበት ሁሉ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው። እግዚአብሔርን ማወቅ ነው። እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ይሄንን ነው የሚለው። ይሄንን መልእክት እየሰማችሁ ሁላችሁም share share እየተደራረጋችሁ በእኔ YouTube አማረች እሳቱ በሚለው official በሚለው YouTube ታገኛላችሁና ይሄንን share በመደራረግ ለሌሎችም መድኃኒት እንዲሆን አድርሱልን። ተደራረሱ። እንደገናም ዝማሬን ሌላ ጊዜ አቀርባለሁ። ዝማሬዎቼንም መልእክቶችንም የምታገኙት አማረች እሳቱ official የሚለውን በእንግሊዝኛ search ስታደርጉ በ YouTube ታገኛላችሁና በጣም ወዳችኋለሁ። የአባቴ ብሩካን፣ የአምላኬ ብሩካን፣ የጥበብ መጀመሪያ የሆነውን እግዚአብሔርን እንድትፈሩ፣ ለእግዚአብሔር እንድትኖሩ፣ በእግዚአብሔር አምናችሁ እንድትድኑ ይሄንን መልእክት አስተላልፌያለሁና እግዚአብሔር ይባርካችሁ። ደህና ቆዩ። ተባረኩልኝ።